አንድ ጾመኛን ማስፈጠር ማለትና ማብላት ይለያያሉ። እኔ ጋር ነህ ዛሬ ፍጡር እኔ ጋር ነህ ብዬ ጠራውና ከዛ በሌላ ቴምር አፍጥሮ ይመጣል። አጅሩን እኔ ያበላሁበትን አጅር አገኛለሁ እንጂ በጾም እሱ ያገኘውን አጅር በቴምሩ አልፏል እዛ። ስለዚህ እኔ ለእንግድነት የጠራሁትን ሰውዬ ወይ ውሃ ወይ ቴምር እኔ ነኝ መስጠት ያለብኝ። መጀመሪያ ማፍጠር ያለበት በእኔ ምግብ ነው፣ እኔ እስከ ጠራሁት ድረስ። ይሄን ደግሞ መጀመሪያ ማቅረብ አለብኝ እኔ። ሁለት ሰው እኔ መስጊድ በር ላይ አሁን ቴምሮች ይከፋፈላሉ። አሁን እየተለመደ መጥቷል። ማሻአላህ። ለእኔ የተሰጠኝና ለኡስታዝ መሐመድ ፈረጅ የሰጣችሁ ቴምር አለ። የኔ ቴምር የኔ ነው፣ ሚልኩ የኔ ነው አይደል እንዴ? ለኡስታዝ መሐመድ የተሰጠው የኡስታዝ መሐመድ ነው። እኔና ኡስታዝ መሐመድ ብንቀያየር የእሱን አጅር እኔ ማግኘት እችላለሁ፣ የኔን አጅር እሱ ማግኘት ይችላል። የሁለታችንንም አጅር ደግሞ የቴምሩ ባለቤት ደግሞ ያገኘዋል። ግልጽ ነው አይደለ? በዚህ መልኩ systematic በሆነ መልኩ ብዙ አጅሮችን ማግኘት እንችላለን። በቀላል ስራ ብዙ አጅር ማግኘት እንችላለን። ስለዚህ ጾመኛንና